ሀፊዘል ቁርአን ክርስትናን ተቀብሏል እያሉ ነው። እስቲ እንስማቸው።
እየነቃ ያወቀ ይወጣል ከእስልምና። አሁን ኑህ
ሂጃብ አትለብሱም የተባሉት የሙስሊም ሴት ተማሪዎች ተወሰነላቸው።
ብዙዎቹ ሀሳብ አስተያየታቸውን እየሰጡበት ነበር። በጣም ብዙ ተወርቶበታል። እሷ ግን እንደዚህ አይነት ነገሮችን ችላ ብላል።
ጋዛውያን አሁን ላይ ከአቅማቸው በላይ ሆኗል። የጋዛን ምድር ለቀው እየወጡም ይገኛሉ።
በመስጊድ ላይ በተፈጸመ ጥቃት 50 ሰዎች መሞታቸውን እንዲሁም ደግሞ
ቆይ ቆይ እስቲ ስንቶቻችንን እናታችን social media ን የማትጠቀም የመጨረሻው ትውልድ እንደሆንን የምታውቁት? እውነቴን ነው እኮ የምልሽ። እስቲ ሀበይ ላጉርስሽ እስቲ ሀበያ እንዴ ቶላፊ ከበላን ትፈተኑ ይላል። ምን ሆናችሁ ነው እናንተ? በቃ አንተ እምቢ አትበል። በቃ አንተ ያዝ፣ አንተ በሻገዝ።
አረ ይበቃኛል፣ ኧረ ትለዩብኛላችሁ።
እና መለላችሁ ፈልጌ ነው። በዚህ ክረምት ላይ ድክም ካላችሁ እንዴት እንደምታሳልፉ እስቲ መንገድ ልጠቁማችሁ። እዚህ style best፣ በዚህ style ብታሳልፉ ግን ደግሞ እንደዚህም አልሆን ካላችሁ እንዴት እንደምታሳልፉ ላሳያችሁ።
እሱን ፈጥሮት አብልጦ
በቃ እንደዚህ ካሳለፋችሁ ደግሞ real life እንደዚህ አይነት ሀላል pickup line ማለት ነው። ሀላል pickup line።
ሀላል pickup line part 3። ይሄ ደግሞ ለወንዶች ነው። እንደዚህ ትላታለህ፣ ሩሂ ፈጅር ነሽ እንዴ? እንዴት ስትልህ ቀኔን ያላንቺ መጀመር አልችልም። በቃ ምክክር የምትለው ሽማግሌ ላክ።
ቆይ እስቲ አንቺ አትፍጠኝ። ሽምግልናው ትንሽ ይቆይና እስቲ ከየት ነው ያገኘሽው እንደዚህ አይነት ጥቅሶች? እስቲ እውነት ንገሪን እስቲ እኛም ተጠቃሚ ነው። እንደዚህ ሀላል ነው ተብሎ ያሉ ጥቅሶች ካሉ እኛም እንጠቀምባቸው እስቲ። በነገራችን ላይ ደግሞ ትዳር ሲባል ዝም ብሎ ዘው ብሎ የሚገባበት ነገር አይደለም። አንድ ወንድሜ እስቲ መልኳን አይቼ ያገባዋት ልጅ ምሳ ሰርታልኛለች፣ እስቲ ምሳውን ያለኝ ብሎ ላከልኝ። እሺ እንጀራውን ሰጥተዋለች። እንጀራው ከወጡ ቀድሞ ነው የሚመጣው፣ ተጨምሮበት አይመጣም። ወጡ እየመጣ ነው። ወጡ እየመጣ ነው። ወጡ እየመጣ ነው። ወጡ መጣ። ወጡ መጥቷል። ወጡ መጥቷል። ወጡ መጥቷል። ወጡ መጥቷል። እናቴ ንቀት ነው መክተፊያውን የማታመጪው። ከትፎ ይብላው እዛችሁ እሱ ለራሱ ከትፎ ይብላው። አልቆረጥ ካለሽ ደግሞ ለምን ቢላውን ይዘሽ አመጪ? እንደ ሀሳብ ማለት ነው። ቢላውን ለምን አታቃቢው?
ኧረ ምንድን ነው? ኧረ ምርጥ ሀሳብ እኮ ነበረ።
እስቲ አሁን ስንት ፍሬ ነው? እስቲ ቁጠሩልኝ። 1 2 3 4 5 6 7 8። ስምንት ማለት እንደዚህ የተከፋፈሉት ስምንቶች ናቸው። በቃ አንድ ላይ ሲሆኑ ስንት ነው? አራት ድንች። አራት ድንች ማለት 1 ኪሎ፣ 1 ኪሎ በአንድ ምሳ ላይ፣ በዚህ life 1 ኪሎ በአንድ ምሳ ላይ የምታቀርቢ ሚስት ሆይ እንዴት ነሽ? ሰላም ነው?
ምን አገባ ሰውየው እንደፈለገ ይሁን።
በነገራችን ላይ ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace።
አልሐምዱሊላህ።
ሳምሰንግ ጋላክሲ S 24 Ultra 5G 256 GB በ12 RAM ነው። ዋጋውን comment ላይ ተመልከቱ።
እናቴ ጣና የኛ ነው፣ አባይ የኛ ነው፣ አዋሽ የኛ ነው፣ ጊቤ የኛ ነው። ምንድን ነው ቢያንስ ከሳምንት አንድ ሻወር ብንገባ ምን ችግር አለው? ውሃ እኮ ሰውን አይገልም። ውሃ እኮ ያነጽሻል። እንዲህ ምንድን ነው እስቲ አንድ ከሳምንት ራሱ አንድ ሻወር ብንገባ ምን ችግር አለው?
ይገርማል እኮ መተው ነው።
እበሉኝ፣ ይሄ ልጅ ወዶ አይደለም አሚን እያለ ያለው አስገድዶት ነው። ምንም ነገር አትበሉኝ፣ አስገድዶት ነው። ይሄ ልጅ በፊት በጫት ነበር፣ ጫት እንደዚህ እያደረጋችሁ ነው ዱዓ የምታደርጉለት። አሁን ደግሞ ተቀየረ።
ይሄ እንኳን የተሳሳተ አመለካከት ነው።
አስባችሁታል? ይሄ ልጅ መርቅ ነው በኋላ
አንተ ውሻ ልክስክስ፣ ስልክ ላይ ያወራሃትን አይችልሃለሁ። ደግሞ ቶሎ እሱን ጨርስና እናወራለን። ስንት ነገር በቻልኩኝ ላይ እስካሁን አልጨረስክም።
ቆይ ትንሽ ብቻ ጨርሳለሁ።
አይ መሄዱንስ ሂድ፣ ምን አለ አንድ እንኳን ነግረኝ ብትሄድ።
በቃ ነገ ጀነት ውስጥ ትጠይቂዋለሽ። እንዳትፋችው፣ ይሄ ልጅ እንዳትፋችው፣ ወይ ደግሞ ጉዱን ለማየት ራስን መግደል።
ኧረ ይህንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ
Use your mind።
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
የሆነ ጊዜ ደግሞ የሆነ ነገር ብያችሁ ነበር። እሱም ምንድን ነው? ቤተሰባችሁ ሊደርስ የማይችልበት ቦታ ስልክ አስቀምጡ ብያችሁ ነበር። ለምንድን ነው ግን ማሰሙኝ እናንተ? ቤተሰባችሁ የማይደርስበት ቦታ ስልክ ማስቀመጥ። ቤተሰባችን social media ን የማይጠቀሙት የመጨረሻው ትውልድ እኛ ነን። አሁን ነገ የአንቺ ልጅ ይሄን እድል አታገኝም፣ አታገኝም ይሄን እድል የአንቺ ልጅ። አያሳዝንም? ሀፊዘል ቁርአን ክርስትናን ተቀብሏል እያሉን ነው። እስቲ እንስማቸው።
እየነቃ ያወቀ ይወጣል ከእስልምና። አሁን ኑህ ከእስልምና የወጣች ነች። ፕሪንስስ ከእስልምና የወጣች ነች። ዛራ ከእስልምና የወጣች ነች። ቃል ቀድሞ የወጣ ነው። አሁን የወጣችው እዚህ ጋር ደግሞ ሙሉ ቁርአንን ጠንቅቃ ያፈዘች ልጅ ነች። ከእስልምና የወጣች ነች ማለት ከዚህ ጋር የወጣችው አሁን ያያት
እስኪ የወጡበትን መንገድ እስኪ አንድኛቸው ያናግሩኝ እስኪ። ማለት በቃ
ለምን ያናግሯል?
እሺ፣ አንደኛቸው እኔም ያን ነገር የእነሱ የወጡበትን መንገድ
ለምን ይነግረዋል? እያየኸው እኮ ነው አስተምሮ ትክክል እንዳልሆነ
ማለት እኮ የሄዱበትን መንገድ ይንገሩኝ እስኪ እና እኔም ደግሞ ልሳብ እችላለሁ። ስለዚህ ከዚህ ከዚህ አንጻር ነው ይበሉኝ እስኪ አንደኛቸው።
እኔ በማስተምረው ፕሪንስስ ይመችሻል። እኔ ማስተምረው ፕሪንስስ
ወይ።
እኔ ማስተምረው አልተመቸሽም? እስልምና ለመውጣት ምክንያት አልሆነሽም?
ኧረ በጣም ሲጀመር ከዛ በፊት ሰበብ ላይ ነበርኩኝ። አይኔን ገለጥክልኝ።
በቃ አንድ ቁርአን ጋብዡ።
አንዳንድ ነገር በይኝ እስኪ።
አንድ ቁርአን ጋብዡ፣ ቅሪበት እስኪ።
አንዳንድ ነገር በይኝ እስኪ።
አንዳንድ ምን ሻይ ቡና
ምን ምን ልበል እስቲ?
አንድ ነገር ትበለን እስኪ የወጣችበትን መንገድ።
አንድ ቁርአን ቅሪለት እስኪ። ከዚህ ውጣ ትይዋለሽ። ከዛ በኋላ አንዷን ቅሪለት።
አይ እኔ ቁርአን አልቀራበትም፣ ምክንያቱም አንብባ ነው ይላሉ።
አይ አይደለም።
ዋሃድን ቅሪለት። ብዙ ጊዜ ያው ቁል አላሁ አሐድን ስለሚጠቀሟት አላህ ለም ይውለድ ወለም የኩን ለሁ ኩፉወን አሐድ አይወልድም አይወለድም የምትለዋን እንትን ስለሚሏት ቁል አላሁ አሐድን ቅሪለት። ከፈለገ ደግሞ ሱረቱል ፋቲሃ።
ሰላት ለማቆም
በነገራችን ላይ እንግሊዝኛ ውስጥ ራሱ ቀለል ያሉ ንግግሮች አሉ። ለምሳሌ okay፣ yes፣ by the way እንደዚህ እንደዚህ የመሳሰሉ ንግግሮች አሉ። እነዚህን ንግግሮች አንድ ሰው ሄዳችሁ ብትጠይቁ ሁሉም ያውቃል። ስለዚህ ነገር በቃ ይመለስላችኋል። እንደዛው ከቁርአን አያ ውስጥም ሲያወጡ ቁል አላሁ አሐድ፣ ቁል አዑዙ ቢረቢናስ እንደነዚህ አያዎችን ሰው ሸምድዷል፣ ያውቃቸዋል። እንኳን እኛ አይደለንም እነሱም ያውቁታል። እሱን ልትልልን ነው። ሐፊዘል ቁርአን ናት። እሱን ልትልልን ነው። በሌላ ዜና ደግሞ አንድ አስደሳች ዜና ለእናንተ ይዤ መጥቻለሁ።
ሂጃብ አትለብሱም የተባሉት የሙስሊም ሴት ተማሪዎች ተወሰነላቸው። የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበሳቸው ለብሰው መማር ሕገ መንግስታዊ መብታቸው መሆኑ ተወስኗል። በጥቅምት 2017 ዓ.ም በትግራይ ክልል ማዕከላዊ ዞን የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባችሁ ካላወለቃችሁ አትማሩም በሚል ምክንያትም ከትምህርት ገበታ መታገታቸው የሚታወስ ነው። ተማሪዎቹ በዚህ ምክንያት የ12ኛ ክፍል መልቀቂያ ፈተና እንዲሁም ደግሞ የስምንተኛ ክፍል ክልል አቀፍ ፈተና ሳይፈተኑ መቅረታቸው የሚታወስ ነው። አሁን የትግራይ ክልል ጠቅላይ ፍርድ ቤት ሴት ተማሪዎቹ እስላማዊ አለባበሳቸው ጠብቀው ለብሰው መማራቸው ህገ መንግስታዊ መብታቸው መሆኑን ገልጾ የአክሱም ከተማ ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ ውሳኔ ማስተላለፉ የኢትዮጵያ እስልምና
እባካችሁን በቃ አንዴ ህግ ወጥቷል፣ ድጋሚ አጨቅጭቋል። ድጋሚ ፈተና ሲደርስ ልክ 12ኛ ፈተና ሲደርስ ልክ ስምንተኛ ፈተና ሲደርስ አጨቅጭቋቸው። የዛኔ ነው እኮ አሁንም ችግራችሁን የምናየው። አሁን ሰላም ነው፣ ፈተና እስኪደርስ ድረስ ሰላም ነው። እናንተም ደግሞ እንደዚህ አይነት ስራ ደግሞ መተው አለባችሁ።
ለምሳሌ እንደዚህ ማለት ነው። በሩን እኮ ከፍታ መውጣት ትችላለች። በላይ ነው የለመደችው። በቃ እንደዚህ አይነት ነገር ደግሞ ከእናንተ መታረም ያለበት ጉዳይ ነው።
እስልምና ወደ ክርስትና አንዲት ሴት ሚኮዬ እነዚህ ሶስት ጥያቄዎች ከመለስክልኝ ከእስልምና ወደ ክርስትና እመጣለሁ ብላለች። ሁላችሁም ኦርቶዶክሲያን ዛሬ እንኳን ሙሉ አዳምጡ፣ share አድርጉልኝ፣ እስከ መጨረሻው አዳምጡኝ። እንግዲህ የመጀመሪያው ጥያቄ ጠየቀችው አምላክ ከሞተ ዓለምን ማን ሲጠብቃት ነበረ የሚል ጥያቄ ነው። ሁለተኛው ደግሞ ራሱ ኢየሱስ ክርስቶስ አምላክ ነኝ ያለበትንና መጽሐፍ ቅዱስን አምላክ የሆነበትን ማስረጃ አምጣልኝ የሚል ጥቅስ ሰጥታኛለች። የዛሬ የምንማማረው እግዚአብሔር ሲሞት፣ አምላክ ሲሞት ማን ነበር ዓለምን ሲጠብቃት የነበረው ብላ ለጠየቀችው ጥያቄ በደንብ አድርገን እንመልሳለን። በመጀመሪያ የነገረ ክርስቶስን ወይ ደግሞ የኢየሱስ ክርስቶስን ማንነት በደንብ አድርጎ መረዳት ያስፈልጋል። ኢየሱስ ሁለት ባህሪያት አሉ። የመጀመሪያው ምን ባህሪ ነው? መለኮታዊ ባህሪ ደግሞ divine nature የምንለው ነው። ሁለተኛው ደግሞ ትስብእት ባህሪ ደግሞ ሰብአዊ ባህሪ የምንለው ነው።
ይህ ወገናችን እንግዲህ አንድ በምናቡ የፈጠራት እህታችን ከእስልምና ወደ ክርስትና እሄዳለሁ፣ እነዚህን ጥያቄዎችን መልስልኝ ብላው እሱም ጥያቄዎችን address ለማድረግ ሞክሯል። ነገር ግን አንድም አልመለሰም። ወይም ደግሞ የራሱን እንደተለመደው ተረት ተናግሮ ሄዷል ማለት ነው። ከዚህ ውስጥ አንዱ ጥያቄ ምን ነበረ? እንግዲህ አምላክ እንዴት ይሆናል የሚል ጥያቄ ነበር ያነሳችው። ምክንያቱም ሰው ከሆነ እኮ ይሞታል ነበር። እሱም ይሄን ነገር address ሲያደርግ ምን አለ? አዎ አምላክ ከሆነ ሰው መሆን አይችልም። ነገር ግን ኢየሱስ ሰውና አምላክ ነው። ስለዚህ ኢየሱስ በሰውነቱ ሞቷል፣ በአምላክነቱ አልሞተም ነው። ይህ እንግዲህ ይህ ንግግሩ መጽሐፍ ቅዱሳዊ ነው አይደለም? መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 36 ላይ እርሱ ብቻ የማይሞት ነው፣ ማንም ሊያየው በማይችል ብርሃን ይኖራል ይላል። እንግዲህ ማንን? አንዱን አምላክ። ይህ እርሱ የተባለው ደግሞ ማለት የክርስቶስ አምላክ ተግባባን አይደለ? ስለዚህ bro አምላክ አይሞትም። አምላክ አይሞትም። አይ አምላክ ሰው ሆነ ሊለን ይችላል። አምላክ ሰው ሆነ። አምላክ ሰው አይሆንም። በነገራችን ላይ አምላክ ሰው አይሆንም፣ ሰውም ደግሞ አምላክ አይሆንም። ዘኍልቍ ምዕራፍ 23 ቁጥር 19 ላይ እንደዚህ ይላል፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸት ዘንድ ደግሞ የሰው ልጅ አይደለም። አያችሁ፣ አምላክ ሰው መሆን አይችልም፣ ሰውም ደግሞ አምላክ መሆን አይችልም። አምላክ ሰው ሆነ የተባለው እንግዲህ
በቃ እናመሰግናለን ወንድሜ። እንደዚህ በአጭር ውስጥ ይመልሱላችሁ። እኔ እኮ ጥያቄ ለራሳቸው ፈጥሮ ራሳቸው የሚጠይቁት ነገር ነው ግራ የሚያጋባኝ። እህታችን ሀያት ደግሞ ወዴት እየሄደች ነው? በቀደም ማለትም ከ3 ቀናት በፊት የሆነ ማስታወቂያ ሰርታ ነበር። ያ ማስታወቂያ ግን የ betting ወይም ደግሞ የቁማር ማስታወቂያ ነበር። በዛ ማስታወቂያ ላይ ብዙዎቹ ሀሳብ አስተያየታቸውን እየሰጡበት ነበር። በጣም ብዙ ተወርቶበታል። እሷ ግን እንደዚህ አይነት ነገሮችን ችላ ብላ አልፋለች። ምላሽ ምንም የሰጠችው ነገር የለም። ያ ያስተዋወቀችው company ደግሞ ትውልድን የሚገሉ፣ ሲቀጥል ደግሞ ሰሞኑን የሆነ የአሸንዳ በዓል አለ መሰለኝ። በዚህ አሸንዳ ላይ ደግሞ ተገኝታ እያከበረች ነው እየተባለ ነው። እቺ ልጅ በሂደት እየተጠጋች ነው። ትንሽ percent ኦች ብቻ ይቀሯታል።
ክንዲ ምሳሐይ ድራረየ ኣሸንዳ መዓለ።
እንደዚህ አይነት ነገሮች ላይ አጀንዳ ለመሆን እየጣራችሁ ከሆነ እጅግ በጣም ያሳዝናል። ይሄ ነገር አጀንዳ ሆንሽበት አልሆንሽበት ከሃይማኖትሽ ወይም ደግሞ ከራስሽ በላይ ከምትወጂው ሃይማኖት ጋር እየተጋጨብሽ ነው። እንደዚህ አይነት ነገሮች አንድነታችንን ያሳያሉ ብዬ እኔ አላስብም። በበኩሌ አንድነት ማለት እሱ ሲያከብር እሱን ጂጅ አለማድረግ ነው። እሱም ምንም አይነት ንግግር አለመናገር ነው። ያክብርበት፣ አንቺም ስታከብሪ እሱም ደግሞ እንደዚህ አይነት ምላሾችን ካሳየ ያንን አንድነት ብለን ልንጠራው እንችላለን። እንደዚህ ደግሞ እርስ በርስ እየተራገብን፣ እርስ በርስ እንደዚህ ጎንበስ እየተባባልን፣ እርስ በርስ እንደዚህ አንዱ ለአንዱ ደግሞ እያከበረለት እየሄድን ከሆነ ይሄ እጅግ በጣም ገደል ሊከተን ከሚችሉ ነገሮች ውስጥ አንዱ ነው። የምሬን ነው የምላችሁ። አንዳንድ ሰዎች ላይ ካየው ነገር ውስጥ አንዱ እንኳን አደረሰ ራሱ አይሉ። ያን ሰውዬ ይቀርቡታል፣ አብሮ ይበላሉ፣ አብሮ ይጠጣሉ፣ ግን እንኳን አደረሰ አይሉ። ሲቀጥል ደግሞ ከጋዛ እየሰማን ያለነው ነገር እጅግ በጣም ልብ ይሰብራል፣ እጅግ በጣም ልብ ይነካል።
ጋዛውያን አሁን ላይ ከአቅማቸው በላይ ሆኗል። የጋዛን ምድር ለቀው እየወጡም ይገኛሉ። ምክንያቱም ደግሞ እስራኤል የመጀመሪያ ዙር ያለችውን የምድር ላይ ጦር አጠናክራም ቀጥላለች። ታዲያ የእስራኤል የእግረኛ ጦር የጋዛ ነዋሪዎች መጠለያዎችን የማፍረስና የማቃጠል እንዲሁም ደግሞ የማጽዳት ስራም ጀምሯል። እንግዲህ እስራኤል ይህን የምታደርግበት ዋነኛ ምክንያቷን ጋዛን ሙሉ ለሙሉ በቁጥጥሯ ስር ለማዋል ነው።
የተባበሩት አረብ ኤምሬትስ ወደ እስራኤል የጦር መሳሪያ እያስተላለፉ ነው። በዛሬው ዕለት ይፋ በሆነው መረጃ መሰረት FY 4942 የተባለ የጦር መሳሪያዎችን መሸከም የሚችል አውሮፕላን ከዱባይ ተነስቶ እስራኤል መግባቱ ተነግሯል። እዚህ መረጃ ላይ ትኩረት መደረግ ያለበት የተባበሩት አረብ ኤምሬትስ እንግዲህ ለመጀመሪያ ጊዜ ነው ለእስራኤል የጦር መሳሪያ እያስተላለፈች ያለችው። ይህም ማለት የተባበሩት አረብ ኤምሬትስ ከእስራኤል ጎን መቆሟን ያሳያል። እንደዚህ አይነት ሰበርና አዳዲስ መረጃዎች እንዲ
Crazy። አረብ state ን ምን እየሰሩ እንደሆነ አላቅም። ብቻ አረብ state ን እያስተዳደረ ያለው ሙሳድ ነው እስከ ማለት ድረስ ራሱ እየደረስኩ ዝምታዎቻቸው አንድ ነገር ነው። እንደዚህ ደግሞ ድጋፍ ሲያደርጉ ደግሞ እጅግ በጣም ልብ የሚሰብር። ሲቀጥል ደግሞ በእንደነዚህ አይነት ነገር ብቻ አይደለም ድጋፍ የሚያደርጉት፣ ነዳጅ ራሱ ለእሷ ሲሸጡ ያ ነዳጅ በምን ላይ እንደሚውል ያውቃሉ። በእንደዚህ አይነት ሁኔታ ነው እንግዲህ ዛሬ ለመኖር ብለን አኼራችንን ወይም ደግሞ ወንድሞቻችንን እየሸጥን ያለ ነው። በሌላ ዜናም ደግሞ እጅግ በጣም አሳዛኝ ዜና ሰምተናል።
በመስጊድ ላይ በተፈጸመ ጥቃት 50 ሰዎች መሞታቸውን እንዲሁም ደግሞ 60 ሰዎች መታገታቸው ተሰማ። ይህ የሚሆነው በናይጄሪያ ሰሜን ምዕራብ አካባቢ ካትሲና በተባለች ግዛት እንደሆነም ተነግሯል። ጥቃቱን የፈጸሙትም በሞተር በመምጣት እንግዲህ ተኩስ በመክፈት 30 ሰዎችን በተኩስ ገለዋል። እንዲሁም ደግሞ 20 ሰዎችን በቁማቸው አቃጥለው ገለዋል። በአጠቃላይ 50 ሰዎችን ሲገሉ 60 ሰዎችን ደግሞ አግተው ወስደዋልም ተብሏል። የናይጄሪያ ፖሊስም በሁለት መንደሮች ላይ የተደረገውን ጥቃት አክሽፌዋለሁ ሲልም ተናግሯል ማለት ነው። በአዲስ መረጃ
በነገራችን ላይ እንደዚህ ነካክቶን ተነስቶ ነው አሸባሪ ናቸው ሙስሊሞች፣ እንደዚህ ናቸው ሙስሊሞች፣ ገዳይ ናቸው የሚባለው እኮ በእንደዚህ አይነት ጉዳይ ነው። መጥቶ የአይኔን ብሌን ይነካኝና ከዛ በኋላ ይጮዋል። በመጀመሪያ እኮ ያ ነገር እንደሚያቆስለኝ ያውቃል። እንደዛ ሆኖ እያወቀ ነው መጥቶ እየነካኝ። ከዛ በኋላ ደግሞ ታርጋ ይለጥፉብኛል፣ ስም ይለጥፉብኛል። ሙስሊም አሸባሪ ነው፣ ሙስሊም እንደዚህ ነው፣ ሙስሊም እንደዚህ ነው፣ ሙስሊም እንደዚህ ነው። የጠቅላዩ ሚኒስቴራችን ሚስትም አንድ ዘፈን ይሁን መዝሙር ይሁን አላቅም ብቻ አውጥቶልናል።
ያዘኝ ያዘኝ ጌታ ያዘኝ ያዘኝ ቅዱስ ያዘኝ ያዘኝ ከእጅህ እንዳልወጣ ጠፍቼ እንዳልገኝ።
በእርግጥ ይሄን ነገር ዘፈን ነው ብዬ አልቀበልም። ዘፈን ነው ብሎ ነው የላኩልኝ። Anyways ይሄን ነገር እንዳስተዋልኩት ከሆነ የእነሱ መዝሙር ይመስለኛል። እናንተ ምን ይመስላችኋል? እስቲ በ comment ስር።
እህታችን ተጠርቼ ብበላስ ትላለች። እንግዲህ መውሊድ ላይ መሆኑ ነው። ለማንኛውም በዚህ ጉዳይ ላይ አሼክ ፈውዛን ሼኹል ኢስላም የሰጡትን ፈትዋ እንስማና እንመለሳለን ኢንሻአላህ። اسمعوا።
أحسن الله إليكم. هل يجوز أكل لحم ما ذبح في مولد النبي صلى الله عليه وسلم؟
لا، هذا بدعة، هذا بدعة وعيد مبتدع، وما يذبح في العيد المبتدع حرام، وما يصنع فيه من الطعام أيضا حرام، لأنه ما فعل إلا لأجل إحياء البدعة، لأجل إحياء البدعة وتعظيم البدعة، فلا تجوز مشاركتهم ولا الأكل من طعامهم.
نعم ያው እንደሰማችሁት ነው። لأنه عيد مبتدع ነው። እንዳጠቃላይ ሙሻረካ ለራሱ መሆን በፕሮግራሙ መገኘት ሐራም ነው ያሉት። ሙንከር አይደለም፣ ሐራም ነው ያሉት በዘመናችን ያሉ ታላቁ ሼክ ማለት ነው። ስለዚህ ከዚህ አንጻር እናየዋለን። እንደው ሙጠር ከሆንሽ ማለት ልትሞቺ ከደረሽ የምትበዩ ካጣሽ መውሊድ ተደግሶ ያው ካገኘሽ መብላት ነው። ቁርአን ላይ አላህ የአሳማ ስጋ፣ የከርከሮ ስጋ እነዚህን ሐራም አድርጎ ግን ሙጠር ከሆንሽ መጨረሻ ላይ ያው ሐላል እንደሚሆንልሽ ማለት ነው። ይሄ ነው ወላሁ አዕለም።
ጉድ በል ጎንደር አለ። እኛ ሰፈር እኮ አሁን ሁለት ግመል ገብቷል። ሁለት ግመል መጥቷል። አሁን ከዚህ ግመል ሳልበላ ላልፍ ነው። ይህ ህመም ነው፣ እውነት ህመም ነው።
ይህ ህመም ነው። እኔ ምንም አለ
Anyways በቃ ግመሉም ቀርቶብናል፣ በሬውም ቀርቶብናል፣ ስጋውም ቀርቶብናል። ምን ይሻለናል? አሁንስ
ምንድን ነው እያልከን ያለ?
ግመሉን እያሰብኩ ሽሮ ልብላ ይሻላል። እንደዛ እስቲ ትስማማላችሁ? በቃ ለመብላት ያቀዳችሁ ሰዎች ካላችሁ ከጎረቤት የምትጠሩበት አጋጣሚ ከተገኘ ያ ነገር እንደማይሆን ሰምታችኋል ብዬ ተስፋ አደርጋለሁ። Anyways ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ እስካሁን አብረሽ ለቆየሽ፣ እስካሁን አብረህ ለቆየ፣ እኔ በምን አይነት መንገድ እንደምገልጸው ትለዩብኛላችሁና በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ትለዩብኛላችሁ እኮ።